ይስጥልኝ። አካም ነገያ ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሐሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ጉራጌ ዞን መስቃን ወረዳ ውስጥ ነው። ዶቢ ቀበሌ ገበሬ ማህበር አካባቢው ነው። ቀኑ ደግሞ ጥቅምት 15 ቀን 1980 ዓ.ም። ከዕለታት በአንደኛው ቀን ላይ በቀበሌው ገበሬ ማህበር ውስጥ የሚገኙ በሀገር ሽማግሌነታቸውና በታዋቂነታቸው የላቀ ተሰሚነት የነበራቸው ሰዎች ሰብሰብ ብለው እየመከሩ ነው። ስብሰባውን የጠሩት አቶ ምስጋናው ተካን ጨምሮ ገረመው ዘለቀና ሌሎች ጥቂት ሰዎች ነበሩ። የሽማግሌዎቹ አውራ የሆኑት አቶ ምስጋናው ዘለቀ ጉሮሯቸውን በማጽዳት ተሰብሳቢዎቹን በጎንዮሽ የያዙትን ወሬ እንዲያቆሙ አደረጉ። ተሰብሳቢዎቹም የአቶ ምስጋናን ማሳሰቢያ ተከትለው ጨዋታቸውን ገታ አደረጉና ሙሉ ትኩረታቸውን ለሰብሳቢው ቸሯቸው። ወዳጆቼ ሲሉ ጀመሩ ምስጋናው። ወዳጆቼ፣ የአካባቢያችን የጸጥታና የደህንነት ሁኔታ በየጊዜው ችግር እየገጠመው ነው። ከብቶቻችን ያለ ስጋት ከጋጣቸው እንዲያድሩ፣ በየሜዳውና በየተራራው እንደ ልብ ቦርቀው መመለስ እንዲችሉ፣ ቤትና ንብረታችን እንዳስቀመጥነው እንድናገኘው መፍትሄ መሻት ግድ ብሎናል ብለው የሁሉንም ስሜት ለማንበብ ሁሉንም ተራ በተራ ቃኟቸው። ሁሉም እየተከተሏቸው ብቻ ሳይሆኑ ተመስጠው እንደሚያዳምጧቸው አጤኑ። እንደምታውቁት ብለው ቀጠሉ። አሁንም ምስጋናው፣ እንደምታውቁት አስራት አበራ የአካባቢውን በሰላም ወጥቶ መግባት እንቅስቃሴ ጥያቄ ውስጥ የከተተ ወሮ በላ ነው። ከብቶቻችንን መስክ ላይ እንዳሰማራናቸው ካላገኘናቸው የከብቶቻችን ጋጣ ተሰብሮ የሚወሰድብን ከሆነ እስከ መቼ ከስጋት ጋር እንኖራለን? አዎ፣ ጉዳዩ መፍትሄ የሚያሻ ነው አይመስላችሁም? አሁንም ተሰብሳቢዎቹ እንዲያረጋግጡላቸው ተራ በተራ ቃኟቸው። ሁሉም ስምምነታቸውን አዎንታ በተመላበት ሁኔታ አንገታቸውን በመነቅነቅ አረጋገጡላቸው። አስራት አበራን መግደል አለብን። እርሱን ገድለን በዚህ ቀበሌ ዳግም እንዲህ አይነት ውስልትና እንዳይኖር መቀጣጫ ማድረግ አለብን። ቀያችን ሰላም መሆን አለበት ሲሉ ሁሉም ትክክል ነው አሉ። ይሁን እንጂ በጉዳዩ ተገቢነት ላይ ከነጥያቄያቸው የወጡም ነበሩ። ምስጋናው ተካና ገረመው ዘለቀ ተናግረው ማን ያፈገፍጋል? ወንድነቱ ጥያቄ ውስጥ ይገባል። ከአካባቢው ማህበረሰብ ይነጠላል፣ ይወገዛልም። ማን ደፍሮ እንዲህ አይነት ሐሳብ ይቃወማል? ምስጋናው ተካና ሌሎች ተሰብሳቢዎች ስምምነታቸውን የገለጹ መሆናቸውን ተከትሎ በሀገሩ ባህልና ደንብ መሰረት ላይ ካካዱ ብሎም ሚስጥሩ ከእነርሱ እንዳይወጣ እንዲማማሉ አደረጉ። የሁሉም የእጃቸው መዳፍ ወደ ታች ተገለበጠም። አንዱ በአንዱ እጅ ላይ አነባበረም። ከዛም ቃላቸውን አኖሩ። ቃላችንን ያፈረሰ ስጋው ይፍረስ አሉ አቶ ገረመው ዘለቀም። ይፍረስ አሉ ሌሎች። ቀኙ ይክዳው ሲሉም ቃላቸውን ሰጡ። ተሰብሳቢዎቹም ቤት ንብረቱ ለእርሱ አይሁን በማለት የቃል ኪዳን ውላቸውን አሰሩ። አስራት አበራ ጥቅምት 23 ቀን የጊዮርጊስ ማኅበር ጽዋ ለመጠጣት በ22 ማታ እንደሚሄድ ይታወቃልና ጥንስሳችንን ለማሳካት አመቺው ጊዜ ይህ ነው ሲሉ ተማመኑ። የቀኑ ብርሃን ደንገዝገዝ ወዳለ ጨለማ ተለውጧል። አስራት አበራ ከታሰበለት የሞት ድግስ አምልጦ እንዳያልፍ ቀድመው ቦታ ቦታቸውን ያዙ። አካባቢው ጸጥ ብሏል። ምንም አይሰማም። ምስጋናው ተካና ገረመው ዘለቀ ትንፋሻቸውን ዋጥ አድርገው የእግር ኮቴ እስኪሰማቸው እየጠበቁ ነው። ድንገት በዚህ መሃል የአካባቢውን ጸጥታ የሚሰብር የኮሽታ ድምፅ መሰማቱን ተከትሎ በንቃት ሲከታተሉ የነበሩ ጆሮች ቆሙ። ያን የኮሽታ ድምፅ ቀድሞ የሰማው ሰውዬ ተፈላጊው አስራት አበራ እንዳያመልጠው ቀና አለም። ከፊት ለፊቱ አንድ ሰው እንደ ጅብራ ተገትሮ አየ። ማሰብ አልፈለገም፣ ጊዜም አልወሰደም። ከፊቱ በተገተረው ሰውዬ ላይ ጦሩን ወረወረ። አልሳተውም። ግራ ጎኑ ላይ ወጋው። በዚህ አላበቃም። ሲወድቅ ግብረ አበሮቹ በዛ ድቅድቅ ጨለማ በጦር በተወጋው ሰው ላይ በገጀራ አንገቱን መቱት። የተመታው ሰው ላይ ሁለቱ ሰዎች ተረባረቡ። ሆኖም በጦር የተወጋውና በገጀራ የተመታው ሰው ያ የሚፈለገውና ለሞት ቀጠሮ የተያዘለት ሰው አስራት አበራ አልነበረም። የተወጋው ሰው ለሞት ያልተፈለገው ጌታቸው ነጋሽ ነበረም። ጌታቸው ተጨማሪ ስለቶች እንዳያርፉበት በተማጽኖ መጮህ ጀመረ። እባካችሁን የጌታቸው ነኝ አትግደሉኝ፣ ተሳስታችኋል ሲል እስትንፋሱ የፈቀደችለትን ያህል ሞገተ። የሚሰማው ግን አልነበረም። የሚረዳውም እንደዛው የለም ነበረም። አቶ ነጋሽ የተወጋ ልጃቸው ጌታቸው እንደሆነ በተመለከቱ ጊዜ መጮህ ጀመሩ። ሆኖም አፋቸውን እንዲይዙ ከባድ ማስጠንቀቂያ ደረሳቸው። አላርፍ ካሉም የልጃቸውን ጽዋ እንደሚጎነጩ በአቶ ምስጋናው ተካ በአጽንኦት ተገለጸላቸው። ለማን ይናገሩ? ብሶታቸውን የሚካፈልላቸው ዘመድ አዝማድ በአካባቢው የለም። ደማቸውን የሚያወጣላቸው የደረሰ ልጅም እንዲሁ የለም። ለማን ይነገራል? ዝም ጭጭ ብቻ። ምናልባት የተወጋው አንድ ልጃቸው ከዳነ ወንጀለኞቹ የእጃቸውን ያገኙ ይሆናል። ቀድሞ ግን ጌታቸው መዳን አለበት። እናም ሕይወት አድን ሩጫቸውን ተያያዙት። የሆዳቸውን በሆዳቸው እንደያዙ በብሶት የተከነና ቂም ያረገዘ ውስጣቸው የሚያቀልላቸው ይመስል ወገባቸውን በነጠላ ሸብ አደረጉት። ምስጋናው ተካ ከገረመው ዘለቀና ከሌሎችም ተከታዮቻቸው ጋር ለክስተቱ መፍትሄ መሰላቸውን አስቀመጡም። እናም በጉዳዩ ላይ ስምምነት ደረሱ። የተወጋውን ጌታቸውን ይዘው ወደ ቡታጅራ አመሩ። እዛ የነበሩት ሐኪሞች ከአቅማቸው በላይ መሆኑን ስለገለጹ ወደ አዲስ አበባ እንዲሄድ ምክር ለገሱ። የተጎጂው አባት አቶ ነጋሽን ጨምሮ ሌሎች ጥቂት ሰዎችም ጌታቸውን ወደ አዲስ አበባ ይዘውት ከነፉ። ያኔ ከአካባቢው እስከ ከተማው ትራንስፖርት እንደ ልብ አለመኖሩ አንዱ ችግር ሲሆን፣ መንገዱ ፒስታ የነበረ መሆኑ ደግሞ የጌታቸውን ስቃይ አባብሶታል። ይህ ደግሞ የአባት የአቶ ነጋሽን የተስፋ ጭላንጭል እንዲተን አድርጎታል። እንዳይደርስ የለና እነ አቶ ነጋሽ አዲስ አበባ ደርሰው ጌታቸውን ወደ ሆስፒታል ማድረስ ቻሉ። ይሁን እንጂ ጌታቸውን በሕክምና መርዳት የተቻለው ለ3 ቀናት ያህል ብቻ ነበረም። አቶ ነጋሽ አምርረው አለቀሱ፣ አነቡም። ከወገባቸው ላይ እንደዋዛ ሸብ ያደረጉት ነጠላም ለጊዜው ሐዘናቸውን የሸሸገላቸው ይምሰል እንጂ የአንድ ልጃቸውን ሕይወት ስታልፍ ግን ከስር ፈንቅሎ የሚወጣውን እንባቸውንና የሚንሰፈሰፍ አንጀታቸውን ማገት አልቻለም። በዚህ አሰቃቂና የግፍ ግድያ ከአቶ ነጋሽ ጋር አብረዋቸው የነበሩ ሰዎችም ማዘናቸው አልቀረም። አቶ ነጋሽ በታላቅ ሐዘን ተውጠው የረሱት ጉዳይንም ከአገር ቤት አብሯቸው የመጡ ሰዎች አሳሰባቸው። ሲመጡ የያዙት ብር አነስተኛ ነበርና የጌታቸው ነጋሽ አስክሬን ወደ አገር ቤት የሚወሰደው በምንድን ነው ሲሉ ጠየቁ። ከሐዘኑ ጎን ለጎን ሰቅዞ የያዛቸው ሐሳብ ነበር። ሆኖም ጭንቅላታቸው መላ ወለደላቸው። ጥቂት የዶቢ ተወላጆችን አስተባብረው ጌታቸው አዲስ አበባ የሚቀበርበትን ሁኔታ አመቻቹ። አቶ ነጋሽ ልጃቸው በአጥቢያቸው ከሚገኘው ቤተ ክርስቲያን ቢያርፍላቸው ዘውትር ቢጎበኙት በወደዱ ነበረም። ግን ምን ማድረግ ይቻላል? ቀየው፣ መንደሩ፣ አድባሩ ለእርሳቸው ምንም ናቸው። ለጌታቸውም ቢሆን ምንም የሚፈይዱለት ነገር እንደሌለ ተገንዝበዋል። የልጃቸውን እልፈት እርም የሚያወጣ በሌለበትና በጥቂት ሰዎች ስብስብ ግብዓተ መሬቱ ተፈጸመ። አቶ ነጋሽ ልጃቸውን አልቃሽና አጽናኝ በሌለበት ባዕድ ምድር ቀብረው ወደ መንደራቸው ተመለሱ። የአካባቢው ነዋሪዎች የቅርብና የሩቅ ዘመዶቻቸው ሁሉ እየመጡ አጽናኗቸው፣ ብርታት አቅም እንዲያገኙም አገዟቸው። ግን አምጠውት የማይወጣ የአንድ ወንድ ልጃቸው ሐዘን ከውስጣቸው ማን ያውጣው? በዚህ መሃል ሊገደል የነበረው አስራት አበራ በልጃቸው የግድያ ወንጀል ተጠርጥሮ ከመያዙ ባሻገር ቤት ንብረቱ እንደተቃጠለ ሰሙ። እጅግም ደነገጡ። እባካችሁ የእርሱ እጅ ንጹሕ ነው ብለውም ነበርም። ይሁን እንጂ የሰሙት ሰዎች ነገር ያላሏቸውም። ቀደም ሲል አፋቸው እንዲዘጉ ጥብቅ ማስጠንቀቂያ የሰጧቸው እነ ምስጋናና ገረመው ዳግም አፋቸው እንዲዘጉ አስጠነቀቋቸው። ለቅሷቸውን ጨርሰው እስኪነሱም ሆነ ከተነሱ በኋላ እግር በእግር እየተከታተሏቸው አፋቸውን አዘግተዋቸዋል። ይባስ ብለውም የልጃቸው ገዳይ አስራት አበራና ወንድሞቹ ናቸው ብለው እንዲመሰክሩ አስገድደዋቸዋል። አባት በዓይናቸው በብረቱ ያዩትን የልጃቸውን ገዳይ ዓይን ባወጣ የፈጠራ ወንጀል ፈጻሚው ሲተካ እያወቁ አላዋቂ ሆኑ። በወቅቱ የነበሩት ሁሉ ከእውነተኛ ገዳይ ጎን በቆሙበት ሁኔታ ልጄን የገደለው እገሌ ቢሉ ማን ይመሰክርላቸዋል? በሕይወታቸው ሊደርስ ከሚችለው አደጋስ ማን ይታደጋቸዋል?
በውስጣቸው ሲያጠነጥኑ የነበረው ሐሳብ የልጄን ደም ፈጣሪ ያውጣልኝ ሲሉ ዝም እንዳሰኟቸው ዝም አሉም። በገዳይነት የተወነጀሉት አስራት አበራ፣ ሰለሞን አበራና ሲሳይ መኮንን በግድያ ወንጀልና በተባባሪነት ተከሰሱ። ግለሰቦቹ በሕግ ቁጥጥር ስር ውለው የምርመራ ሂደት በተካሄደበት በዚህ ጊዜም በምስጋናው ተካና በገረመው ዘለቀ አስተባባሪነት አሰፋ ቡላ፣ ደስታ አያሌውና በድሉ ነሪ ምስክር ሆነው ነበር የቀረቡት። ክሱ በተመሰረተበት ጊዜም ቢሆን በሟች አባት በአቶ ነጋሽ ስም የቀበሌው ሊቀመንበር ማህተብና ፊርማ ያረፈበት ክስ ነበር ለፖሊስ ያስገቡት። ምስክሮቹ የምስክርነት ቃል በሰጡበትም ጊዜም ምንም አይነት የሐሳብ ልዩነት እንዳይፈጠር በተጠና መልኩ ነበረም። በዋና ወንጀል ፈጻሚነት የተከሰሰው አስራት አበራና በተባባሪነት የተከሰሱት ወንድሙ ሰለሞን አበራ፣ አባቱ አበራ ሙላትና ዘመዳቸው የሆነው ሲሳይ መኮንን እረኛ አልፈጸምንም ሲሉ ቢጮሁ ሰሚ አላገኙም። የሴራው አቀናባሪዎች የአንድ ቤተሰብ አባላቱን በወንጀል መረብ አጥምደው በሐሰት ሲያስጠፍሯቸው አንዱ ለአንዱ እንዳይደርስና እውነታውን ቆፍሮ ለማውጣት እድል እንዳያገኙ አድርገው እንደነበረ የሴራው የረቀቀ ስልት ያሳያል። በዚያው ዓመት ምርመራው ተጠናቆ የደረሰው የጉራጌ ዞን ፍርድ ቤት በአስራት አበራ ላይ የዕድሜ ልክ ጽኑ እስራት፣ በተቀሩት ላይ በእያንዳንዳቸው የ15 ዓመት ጽኑ እስራት እንዲቀጡ ይወስናል። አቶ ገረመው ዘለቀ እፎይ ብለው የቤት ስራቸው እንደጨረሱ ቢያስቡም ብዙ ሳይቆይ የመንግስት ለውጥ ይመጣና በገፍ የታሰሩት በነጻ ተለቀቁ። ያለ ጥፋቱ ጥፋተኛ ነህ ተብሎ ዕድሜ ልኩን ከእስር ቤት እንዲማቅቅ ተደርጎ የነበረው አስራት አበራም የዚህ ዕድል ተጠቃሚ ሆኖ ከእስር ነጻ ወጣም። ወዳደገበት ወደ አዋቂነት የተሸጋገረበት ቀዬውም አመራ። በገፍ የተቃጠለ ቤቱን ለመቀለስ፣ የተበተነ ትዳሩንና ልጆቹን ለማሰባሰብ ጥረት አደረገ። መንደሩን በቅጡ ለማጽዳት እንኳን በቂ ጊዜ ሳያገኝ በጠላቶቹ በተጠነሰሰ ዳግም ሴራ ፈተና ላይ ወደቀም። አቶ ገረመው ዘለቀ በአስራት አበራ ፈታት እንቅልፍ አልወስድ ይላቸዋል። ያለ ጥፋት ዳግም ያ መስኪን አስራት አበራ ወደ ማረሚያ ቤት እንዲመለስ የተቻላቸውን ያህል ሮጡ፣ ተሳካላቸውም። ለቤተሰቡ ሁሉና የሚበጀውን ለማድረግ በቂ ጊዜ ሳያገኝ ተመልሶ ወደ ማረሚያ ቤት ተወረወረ። አስራት አበራ ጊዜውን በእስር ቤት እየገፋ ሲሄድ እነ ምስጋናው ተካ፣ ገረመው ዘለቀና ሶስት ምስክሮች የህሊና እረፍት አላገኙም። ቤተሰባዊ ሕይወታቸው ይናወጥ ጀመረም። በንብረትና በልጆቻቸው ላይ የሚደርሰው ያልታሰበ የተፈጥሮ አደጋም ያስደነግጣቸውና ያስበረግጋቸው ጀመረ። ጉዳዩን ከሰሩት ግፍና ኃጢአት ጋር አገናኙት። ይህን ተከትሎ ድርጊታቸው በንግርት ይወጣላቸው ይመስል በየቤተ ክርስቲያኑ፣ በየመጠጥ ቤቱና በየጽዋ ቤቱ የጌታቸው ነጋሽ ደም በገረመው ዘለቀ እጅ እንደሆነ አስራት አበራና ቤተሰቡ ነጻ ስለመሆናቸው ደጋግመው ሲናገሩ ተደመጠም። እስረኛው አስራትም እነዚህ ወሬዎች ደረሱት። እንዲያውም ገረመው ዘለቀ በአገር ሽማግሌ አማካኝነት ውስጥ ውስጡን ደም ማውጣቱን ወይም ከሟች ቤተሰብ ጋር እርቅ መፈጸሙን አዳመጠም። እባካችሁ ስሙኝ፣ መጀመሪያም ተናግሬ ነበረ፣ በግፍ ነው የታሰርኩት። አሁንም ቢሆን ገዳዩ ገረመው ዘለቀና ምስክሮቹ ይጠየቁልኝ ሲል የሕግ ያለ አለም። የመስቃን ወረዳ ፖሊስም አቤቱታውን ሰምቶ በቸልታ አላለፈውም። ጉዳዩን በስውር ማጣራት ይጀምራል። አጣርቶም የግለሰቡ አቤቱታ እውነትነት እንዳለው የሚያሳይ ፍንጭ ያገኛል። ግን ከታሰረ 2 አስርተ ዓመታት ሊያስቆጥር ምንም ያህል ያልቀረው በግፍ ያለ ጥፋቱ ወንጀለኛ የተባለው እስረኛ እንዴት ይፈታ? ሊመለስ የሚገባው ጥያቄ። አስራት አበራ በእስር ቤት ቆይታው በነበረው መልካም ጠባይ በምህረት ተለቀቀ። ዋነኛው የወንጀሉ ጠንሳሾችና ፈጻሚዎች ላይ ግን ፖሊስ ማስረጃዎችን ማደራጀቱን ቀጠለ። የካቲት 28 2000 ዓመተ ምህረትም ጌታቸው ነጋሽን በገደሉት ገረመው ዘለቀና ምስጋናው ተካ እንዲሁም የሐሰት የምስክርነት ቃላቸውን በሰጡት ሐሰተኛ መስካሪዎች ላይ ክስ ተመስርቶ ማጣራት ተካሄደም። ገረመው ዘለቀና ምስጋናው ተካ ምንም እንኳን ግድያውን የፈጸሙ ስለመሆናቸው ባያምኑም በግድያው ዕለት በስፍራው ለነበሩ ሰዎችና አዲስ አበባ ለሚገኘው የአካባቢው ተወላጆች ማህበር ቃላቸውን በሰጡበት ጊዜ የፈረሙባቸው መረጃዎች ብሎም እርቅ የፈጸሙ ስለመሆኑ የምስክርነት ቃላቸውን ከሰጡ ሰዎች ተገኝቷል። በተጨማሪም ቀደም ሲል በ1980 ዓ.ም ምስክር ሆነው በአስራት አበራና ቤተሰቡ ላይ የመሰከሩት እማኞች ግድያውን የፈጸሙት ገረመው ዘለቀና ምስጋናው ተካ በገጀራና በጦር እንደሆነ ምስክርነታቸውን ሰጡም። በሐሰት መስካሪነት የተከሰሱት መስካሪዎች በወቅቱ ገረመው ዘለቀና ምስጋናው ተካን ፈርተው እንደነበረ፣ የኋላ ኋላ ግን በድርጊታቸው ተጸጽተው እንደነበረ አስረድተዋል። የአካባቢው ከፍተኛ ፍርድ ቤት ጉዳዩን ሲመለከት ቆይቶ የ73ና የ70 ዓመት አዛውንት የሆኑትንና በግፍ የወጣቱን ነፍስ ከአባቱ መዳፍ ፈልቅቀው የገደሉት ምስጋናው ተካና ገረመው ዘለቀ የዕድሜያቸውን መግፋት ተመልክቶ እያንዳንዳቸውን 20 ዓመት በእስር ቤት እንዲቆዩ ወስኖባቸዋል። በሐሰት የመሰከሩትንም ሁለቱን እያንዳንዳቸውን በ7 ዓመት ጽኑ እስራት ሲቀጣ፣ የተቀረውን አንደኛ ተከሳሽ በድርጊቱ ተጸጽቶ ጉዳዩን ለሕግ አካላትና አዲስ አበባ ለሚገኙት የአካባቢው ተወላጆች ማኅበር ማሳወቁ መጸጸቱን የሚገልጽ በመሆኑ በነጻ አሰናብቶታል። ያ የጉርምስና ጊዜውን በእስር ቤት ያሳለፈ፣ ወንጀል ያልሰራው በግፍ የተቀጣው አስራት አበራ በሴራ የተበታተነው ቤተሰቡንስ እንዴት አድርጎ ያቃና ይሆን? እውነት ግን የፍርሃት መቃብርን ሰብራ በመውጣት ሐቁን ይፋ አደረገች።
ጤና ይስጥልኝ። Akkam nagaya? Heettote ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሐሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።